አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ሶሚ ቲዩቦች ሆይ፣ እርግጥ ነው ይህ የረሱል ሰለላሁ ዐለይሂ ወሰለም ኡማ ከሌሎች ህዝቦች የተሻለበት ትልቁ ነጥብ በመልካም በማዘዙና ከመጥፎ በመከልከሉ ነው። አንድ ማህበረሰብ በውስጡ በመልካም የሚያዙና ከመጥፎ የሚከለክሉ መልካም ሰዎች እስካሉት ድረስ የወደፊት ዕጣ ፈንታው ያማረ ይሆናል። ቁም ነገሩ ሷሊሖች መብዛታቸው ሳይሆን አስተካካዮች ወይም ሙስሊሖች መኖራቸው ነው። ሶሚቲዩቦች ትክክል ነው አምነንበታል ብላችሁ በራሳችሁ መንገድ ማስተማር ወይም ዳዋ ማድረግ ከጀመራችሁ ሰንብታችኋል። ሆኖም ዳዋ የምናደርግበት ስልት በየትኛውም አጋጣሚ ከሸሪዓው ጋር የሚጋጭ ሊሆን አይገባም። ምክንያቱም ከሸሪዓዊ ድንጋጌዎች ጋር የተጋጩ ወይም የተጋጩና ድንበር እያለፉ የሚደረግ ዳዕዋ አንድም ግቡን አይመታም፣ በሌላ በኩል አተርፍ ባይ አጉዳይነትን ያስከትላልና ጥንቃቄ ማድረግ ተገቢ ይሆናል። ይህን ለማለት ያነሳሳኝ ሰሞኑን በዩቲዩብ አድራሻችሁ የለቀቃችኋቸው ሁለት ቪዲዮዎች ናቸው። አንደኛው ባለንበት ዘመን ሁለተኛ ሚስት ማግባት ይሻላል ወይስ አይሻልም በሚል የተደረገ ክርክር ሲሆን፣ ሌላኛው ሰላምን ለመስበክ የተዘጋጀ ነሺዳ ነው። ከታች ሁለቱንም ነጥቦች አጠር ባለመልኩ ለማንሳት እሞክራለሁ። አንደኛ፣ ሁለተኛ ሚስት ማግባት በዚህ ዘመን ይሻላል ወይስ አይሻልም የሚለው ርዕስ በመሰረቱ ስህተት ነው። ከአንድ በላይ ሚስት ማግባት አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑ ግልጽ በሆነ መልኩ የደነገገው ነውና ይሻላል ወይስ አይሻልም የሚል ክርክር የሚሆን ጥያቄን ሊያስነሳ አይገባም። አላህ እንዲህ ይላል፣ ከሴቶች የመረጣችኋቸውን አግቡ፣ ሁለት ሁለት፣ ሶስት ሶስት፣ አራት አራትም፣ ፍትህን እንዳታጓድሉ ከሰጋችሁም አንዲትን ብቻ አግቡ። ሱረቱ ኒሳ ቁጥር 3። ይህን የቁርአን አንቀጽ እዚህ ቦታ ላይ ያስቀመጥኩት አታውቁትም ብዬ ወይም ከአእምሯችሁ ይሰወራል ብዬም አይደለም። ቁርአን ዘመን የማይሽረው ለሁሉም ዘመን ተስማሚና ትንሣኤ እስኪቆም ድረስ አማራጭ የሌለው መርህ ሆኖ የሚቀጥል መሆኑን ለማስታወስ ያህል ነው። በፕሮግራማችሁ ርዕስ ላይ ባለንበት ዘመን ከአንድ በላይ ማግባት ይሻላል ወይስ አይሻልም መባሉ ለአድማጭ የሚሰጠው እንድምታ ጥሩ አይሆንም። ይህን ሸሪዓዊ ድንጋጌ ከዘመን ጋር ማያያዙ ለዚህ ዘመን አይመጥንም የሚል ጭብጥ ያስይዛልና። ሆኖም የክርክሩ ርዕስ ከአንድ በላይ እያገቡ ባሉ ባለትዳሮች ዘንዳ ያሉ ስህተቶች እና ችግሮች የሚዳሰሱበትና መፍትሄዎች እንዲሁም ጠቃሚ ምክሮችን የሚጠቁም ቢሆን የተሻለ ነበር። ከዚህ ውጪ ምንም አይነት በቂ ግንዛቤ የሌላቸውን ሰዎች ጋብዞ በርካታ ሰዎች የሚከተሉት መድረክ ላይ እንዲህ ደረጃውን ያልጠበቀ ቁም ነገር አልባ የሆነን ፕሮግራም ማስተላለፉ ተገቢ አይደለም። በእንደዚህ ያሉ አንገብጋቢ ማህበራዊ ጉዳዮች ዙሪያ ለጉዳዩ በቂ ግንዛቤ ያላቸውን ሰዎች ጋብዞ ማስተናገድና መመካከር ሳይቻል ቀርቶ ነውን የሚል ጥያቄንም ያስነሳል። በማይቀለድበት መቀለድም ክብርን ያሳጣልና ጥንቃቄ አድርጉ። ሁለተኛው ሰላምን ለመስበክ በሚል የተለቀቀው ነሺዳ የተመለከተ ይሆናል። በዚህ ነሺዳ ትላልቅ ሴቶች ለአቅመ አዳም የደረሱ አሸብርቀውና ተጋጊጠው ድምፃቸውና ሰማምረውና አቅለስልሰው ሲዘምሩ ብለውም የተለያዩ እንቅስቃሴዎችን ወይም ዳንስ ሲያደርጉ የታዩበት ነው። ለመሆኑ ከዓሊሞች ፈትዋ አግኝተችሁበት ነውን? ዘፈንና ነሺዳን አስመልክቶ በጣም የተግራራ ፈትዋ ሰጥተዋል የተባሉ ዑለማዎች እንኳን ይህንን አልፈቀዱም። ታዲያ ከየት የመጣ ድፍረት ነው? ምን እየሰራችሁ ነው ያላችሁት? አላህ በተከበረው ቁርአኑ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን እንዲህ ሲል ይመክራል። የነቢዩ ሚስቶች ሆይ፣ እናንተ እንደ ሌሎች ሴቶች አይደላችሁም። አላህን ከፈራችሁ ክብርና ደረጃችሁ ከየትኛዋም ሴት የላቀ ይሆናል። ስትናገሩ የድምፃችሁን ቅላጼ አታለስልሱ። በልቡ ውስጥ በሽታ ያለበት እናንተን ለጸያፍ ነገር እንዳይመኝ። ግና ግና መልካምን ነገር ብቻ ተናገሩ። አልአሕዛብ 32። ይህንን የቁርአን አንቀጽ ታላቁ የተፍሲር ሊቅ ኢብኑ ከሲር ሲያብራሩ እንዲህ ብለዋል። ይህ አላህ የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን በኢስላማዊ ስርዓት ያዘበት ነው። ይህ ትዕዛዝ የዚህን ኡማ ሴቶች ሁሉ የሚመለከትም ነው። ተፍሲር ኢብኑ ከሲር። ሴቶቻችን ብርቅዬ የሆኑትን ሰሃቢያቶች ሞዴል አድርገው እንዲይዙ መምከር ሲኖርብን ዘፋኝና ጨፋሪዎችን ሞዴል አድርገው እንዲይዙ ማመላከትና ማነሳሳት ለምን አስፈለገ? ይህን tube የሚከታተሉት አብዛኛዎቹ ሴቶች መሆናቸውን ዘንግታችሁ ነውን? ወይስ ጨፋሪና ደናሽቶችን ለማፍራት ተፈልጎ ነው? አላህ ይጠብቀን። በዚህ መልኩ ለሰላም መስበኩ እውነት ሰላምን ያሰፍናልን? ሰላም ከልብ ሰላምነት ይጀምራል። የወጣቱን ልብ በሸህዋ እያነሳሱና እያደናበሩ እንዴት ነው ሰላም የምትሰብኩት? ከስህተት መመለስ ትልቅነት ነው። ከስህተት መመለስ ትልቅነት ነው። ስህተት ከሰሩ በኋላ ግን እዛው ወድቆ መቅረት ትልቅ ኪሳራ ነውና ከወደቃችሁበት ተነሱ። አቡ ቁዳማ።